ፊቂህ ክፍል 52። ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ ባዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እንደምን አላችሁልኝ? እንደምን ከረማችሁልኝ? ውድ እህቶች እንዲሁም ወንድሞቼ፣ ትናንት ኢንሻአላህ የረሳ እንቅልፍ ያታለለው ሰው ሶላቱን በምን አይነት አግባብ ሊሰግድ እንደሚችል ትምህርት ቀርቧል። ዛሬም ኢንሻአላህ ከዚህ ትምህርት ጋር ተያያዥ የሆነ ነጥብ ነው ኢንሻአላህ የምንቀጥለው። ያው ሰላት በጊዜ የተገደበች በመሆኗ ሰላት በተለያየ ምክንያት የሚያመልጠው ሰው ሁክሙን እያየን ነው። በዋናነት እንደ ሸሪዓችን እንግዲህ የተቀመጡ ነገሮች አሉ። በዋናነት ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ እንግዲህ እንዳስቀመጡልን በእንቅልፍና በመርሳት ምክንያት ሰላት ያልሰገደ ሰው ሶላቱን ባስታወሰ ጊዜ እንዲሰግድ ነቢዩ ዓለይሂ ሰላቱ ወሰላም በግልጽ ሐዲስ ተናግረዋል። እንዲሁም ከአቅም በላይ በሆነ ችግር ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም የኸንደቅ ዘመቻ ጊዜ ሰላት መስገጃ ጊዜ ያጡ፣ በቃ ተቸገሩ። ጦርነቱ ጥብቅ ስለነበረ ከፍተኛ የሆነ መጠባበቅ ስለነበረው ዙሁርን አልሰገዱም፣ ዐስርን መስገድ አልቻሉም። መግሪብንም አልፎ ከመግሪብ በኋላ ነው ሁኔታዎች የተመቻቹላቸው። ሁኔታዎች ያስታውቁናል እኮ ከአቅማችን በላይ የሆነ ነገር ሁላችንም እንረዳዋለን፣ እናውቀዋለን። በቃ ይሄ ነገር ከአቅሜ በላይ ነው ብለን ልንወስደው የምንችል ምክንያት ሊኖር ይችላል። በዚያን ጊዜ ላ ዩከሊፍ ላሁ ነፍሰን ኢላ ውስዐሃ፣ አላህ ነፍስን ከአቅም በላይ አያስቸግራትም። በዚያ ጊዜ ሁኔታዎች ሲስተካከሉልን ሰላቱን ልንሰግድ እንችላለን ማለት ነው። ሆን ብሎ ቁጭ ብሎ ሶላቱን እያሳለፈ ያለምንም ምክንያት ለግላዊ ጥቅም ሲል መስገድ እየቻለ የሚያሳልፈው ግን ቀዳእ የለውም ነው የዑለሞቻችን ስምምነት ማለት ነው። ወአማ አልሙተዓሚዱ ሊተርኪ ሰላቲ ፈቀድ ተናዘዐ አልዑለማኡ ፊ ውጁቢ ቀዳኢ ሃዚህ ሰለዋት። እንግዲህ ዑለሞቻችን በዚህ ጉዳይ ላይ የተለያየ አቋም ይዘዋል ማለት ነው። ፈዘሀበ ፈሪቁ ሚንሁም ቢዐደም ልቀዳኢ በል ተልዘሙሁ ተውባ ያሏሉ። ግማሾቹ ቀዳእ የለበትም ተውበት ነው የሚኖርበት፣ ሶላቱን ሆን ብሎ ያሳለፈ ሰው ያለምንም ምክንያት ማለት ነው። እንግዲህ ትናንት ጀምሮ የዘረዘርናቸው ምክንያቶች አሉ፣ የማያሳምን ማለት ነው። ህሊናችን እንኳ ሊቀበለው የማይችል ምክንያት ያለው ሰው በራሱ ስንፍና፣ በራሱ ስልቹነትና ትክትና ምክንያት ሰላትን የሚያሳልፍ ሰው ቀዳ ያለውም ተውበት እንጂ ያሉ ዑለሞቻችን አሉ። ወላ ተሲሑ ሚንሁ ሰላቱ ይላሉ። የእሱ ሰላት ተቀባይነት የላትም ይላሉ። ሊአነ አላሃ ተዓላ የቁል ኢነ ሰላተ ካነት ዐለ ልሙእሚኒነ ኪታበን መውቁታ ብሏልና በጊዜ የተገደበች ናት ብሎ አላህ በቁርአን አስቀምጦ ተናግሮ እያለ እርሱ ግን በሶላት ስለተጫወተ ስለቀለደ ሰላትን ቀዳእ የማውጣት እድል የለውም ይላሉ። ፈከማ ላ ተሲሑ ሚንሁ ቀብለ ልወቅቲ፣ ልክ ከወቅቷን በፊት ለምሳሌ ዙሁር ሳይገባ ከዙሁር በፊት ቢሰግድ እንደማይበቃለት ሁሉ ከዛሊከ ላ ተሲሑ ሚንሁ ባዕደሁ፣ የሶላት ወቅቱም ካለፈ እንዲሁ መስገድ አይፈቀድለትም ብለው በዚህ ነጥብ ይከራከራሉ ማለት ነው። እክትያራቱል ፊቅህያ ገጽ 16 ላይ ኢብኑ ተይሚያ ረሒመሁላህ ምን ይላሉ? ወታሪኩ ሰላቲ ዐምደን፣ ሆን ብሎ ሶላትን የተወሰው አሉ፣ ላ ዩሽረዑ ለሁ ቀዳኡሃ፣ ቀዳ ማውጣት አይፈቀድለትም ይላሉ። ወላ ተሲሑ ሚንሁ ተቀባይነትም የለውም ቢሰግደው አሉ። ያ አላህ፣ ቤተሰቦቻችን፣ በገጠር አካባቢ ያሉ ሰዎቻችን፣ ዘመዶቻችን፣ ወንድሞቻችን፣ አባቶቻችን በሶላት ላይ ይጫወታሉ፣ በሶላት ላይ ያላግጣሉ። ልክ ግብር ይውጣ ይመስል አምስት አውቀት ሶላትን ማታ ቀዳ እየተባለ የሚሰገድበት ሁኔታ አለ። ይህ ትልቅ ስህተት ነው። አኼራችን እየጠፋ ነው። አላህ ዘንድ ሶላት ሰግደናል ማለት አንችልም፣ በዚህ አይነት መልኩ የምንሰግድ ከሆነ ማለት ነው። ስለዚህ አውቆ ሶላትን የሚያሳልፍ ሰው ቀዳኡ ተቀባይነት የለውም ይላሉ ኢብኑ ተይሚያ። እንዲያውም بل يكثر من التطوع፣ ተጠውዕ ነው ማብዛት ያለበት ወደ አላህ መቃረቢያ ሱና ተግባራቶችን ማለት ነው። ለምሳሌ وكذا الصوم وليس في الأدلة ما يخالف هذا بل يوافقه ይላሉ። የሱና ጾምን የመሳሰለ የሱና ሶላትን የመሳሰለ ማብዛት እንጂ ያለበት ዝም ብሎ እንደፈለገ እየተወ ቀዳእ የሚያወጣበት እድል የለውም። ይሄ አዲላ ሁሉም መረጃ የሚስማሙበት ሐሳብ ነው ብለው ነው ሐሳባቸውን ያቀረቡት ማለት ነው። واحتج الآخرون الذين أوجبوا القضاء፣ ቀዳእ ይቻላል የሚሉ ወገኖች ደግሞ የሚያቀርቡት ንግግር بقوله صلى الله عليه وسلم فدين الله أحق بالقضاء፣ የአላህ ዕዳ በመከፈል የተገባ ነው የሚለውን የነቢዩ ዓለይሂ ሰላቱ ወሰላም ንግግር ነው ቡኻሪና ሙስሊም የዘገቡት። አዎ ትክክል ነው። የአላህ ሐቅ ሁሌም መከፈል አለበት በቁጥር አንድ ደረጃ። ነገር ግን ይሄ ደግሞ ቃሉ ወሰላቱ ደይኑን ላ የስቁጡ ኢላ ቢአዳኢህ አሉ። ቀዳ አለበት ይወጅባል። ሶላትን በምንም ይሁን በምን ያሳለፈ ሰው ቀዳ ማውጣት አለበት የሚሉ ወገኖች የሚያቀርቡት ማስረጃ ነው። አዎ ትክክል ነው። ነገር ግን ይሄ ሐዲስ ራጂሕ በሆነ መልኩ አብዛኛዎቹ ዑለሞች የተረዱት ምንድን ነው? ኢዛ ዐረፍተ ሃዛ ዐሊምተ አነ ልመቃመ ሚን ልሙዳይቅ ይላሉ ሸውካኒ ረሒመሁላህ። ኢማሙ ሸውካኒ ነይል አውጣር በተባለ ኪታባቸው ላይ ጊዜው ለተጣበበት ሰው ነው። በቃ ምንም አማራጭ ላጣ ሰው የግድ የአላህን ደይን መክፈል አለበት። ይሄ ምክንያታዊ ነው ማለት ነው። ያንኛው ግን መጀመሪያውንም በወቅቱ የተጫወተ በወቅቱ ያላገጠና የተጨማለቀ ስለሆነ ያለምንም ሸሪዓዊ ምክንያት ያለምንም በቃ ተቀባይነት ያለው ምክንያት ሶላቱን ስላላሰለፈ ዝም ብሎ እየተጫወተ እየቀለደ ለጫቱ፣ ለማይረባው፣ ለጅንጀናው፣ ለውሸቱ፣ ለሐሜቱ፣ ለዱንያ ነገር ሲል ስለሆነ ሶላቱን ያሳለፈው ተቀባይነት የለውም የሱ በሚል ነው ዑለሞቻችን ምላሽ የሰጡበት ማለት ነው። ሌላው ነጥብ በሁለተኛ ነጥብ የምናነሳው ነገር ኢብኑ ተይሚያ አሁንም የሚሉት ነገር አለ። ቃለ ኢብኑ ተይሚየተ ረሒመሁላህ ወልሙሳፊሩ ልዓዲሙ ሊልማኢ ኢዛ ዓሊመ አነሁ የጅዱ ልማአ ባዕደ ልወቅት። አንድ መንገደኛ ሊኖር ይችላል። መንገድ ልንወጣ እንችላለን። ውሃ አላገኘንም። ነገር ግን የተወሰነ መንገድ ሂደን የተወሰነ ከተማ ሂደን ውሃ እንደምናገኝ ልናስብና እርግጠኛ ልንሆን እንችላለን። እዚያ እስከምንደርስ ደግሞ የሶላቱ ወቅት ሊያልፍ ነው። እንዴት እናድርግ? መንገደኛ ነሽ፣ ውሃ የለሽም። የተወሰነ ከተማ ደግሞ እስከምትደርሽ ድረስ ውሃ እስከምታገኝ ድረስ ብትጠብቂ ሶላት ሊያልፍሽ ነው። ስለዚህ ፈላ የጁዙ ለሁ ተእኺሩ ኢላ ማ ባዕደ ልወቅት፣ ተእኺር ማድረግ አይበቃለትም። አይ እዛ ከተማ ስሄድ ውሃ ሳገኝ እሰግዳለሁ የሚለው ነገር አይሰራም። እዛው ወቅቱ የሶላቱ ወቅት ሳያልፍ በል ዩሰሊ ቢተየሙም ፊ ልወቅት ቢላ ኒዛዕን፣ ያለምንም ክርክር በዑለሞች መካከል ምንም አይነት ውዝግብ በሌለው ሁኔታ እዚያው ባለበት ሁኔታ ላይ ሆኖ ሶላቱን በተየሙም መስገድ አለበት ነው የሚሉት ዑለሞቻችን። ውሃ ሳገኝ እሰግደዋለሁ ብሎ ሰላት ማሳለፍ የለም ማለት ነው። ይሄ እንግዲህ በተየሙም ትምህርታችንም የተማርነው ነው ማለት ነው። وكذلك العاجز عن الركوع والسجود والقراءة إذا علم أنه يمكنه أن يصلي بعد الوقت بإتمام الركوع والسجود والقراءة كان الواجب أن يصلي في الوقت بحسب إمكانه ይላሉ። اختيارات الفقهية ገጽ 64 ላይ ነው። እንዲሁ ሩኩዕ ማድረግ፣ ሱጁድ ማድረግ፣ ቂራአት መቅራት የማይችል ሰው አይ በደንብ ሰው እስከሚያሳየኝ እንዲሁም ቂራአቱንም በደንብ እስከምቀራው ቤት ሂጄ ወይ ቤተሰብ ጠይቄ በደንብ እንዲያስተምሩኝ አድርጌ እዛው ሰግዳለሁ ማለት ራሱ አይቻልም። አንድ ሰው ማለት ነው። እነዚህ ችግሮች እንኳ ቢኖሩበት ወይ መንገድ ላይ እግሩ ተሰብሮ ሩኩዕ ማድረግ ላይችል ይችላል። ወይ ወገቡን በሽተኛ የሆነና የሆነ ችግር ደርሶበት ብቻ ሱጁድ ማድረግ ላይችል ይችላል። በዚያ በሶላት ወቅት ማለት ነው። ይሄን ነገሮች እነዚህን ችግሮች ወደ ቤቱ ተመልሶ እስከሚፈታ ድረስ ሶላት የሚያመልጠው ከሆነ በሚችለው አግባብ በቻለው አቅም ከነዚህ ችግሮች ጋር ሶላቱን መስገድ ነው ያለበት። አይ እቤት ሂጄ እንደዚህ አስተካክዬ እንዲህ አድርጌ የሚባል ተረት ተረት የለም። በቻልሽው አቅም የሶላት ወቅት ሳይጠፋና ሳያመልጥ ሶላቱ መሰገድ አለበት ማለት ነው። ይሄ ነው እስልምናችን እንግዲህ ለሶላት ያለው ክብደት፣ ለሶላት ያለው ትኩረት ማለት ነው። ልክ كراكب الطائرة أو القطار لا يتمكن من صلاته قياما صلى حسب حاله بالانحناء። እንግዲህ አየር ላይ፣ መኪና ላይ፣ ኤሮፕሌን ላይ እየተጓዝን ልንሄድ እንችላለን። በመጓጓዣ ላይመቸን ይችላል። አይ እስከሚመቸን ቤት እስከምንደርስ አየር ማረፊያ ኤርፖርት እስከምገባ ምናምን ስንል ሰላት ሊያልፈን ይችላል። ይህም አይፈቀድም። በምልክት በጥቅሻም ቢሆን እየጠቀሰ በኢማ ሰላቱን መስገድ አለበት ነው። ይሄ ነው ዑለሞቻችን ያስቀመጡት። እንዲሁ ሰላት ላይ በመሰለኝ ደሳለኝ እንደፈለግን የምንጫወትበት ሜዳ አይደለም ሰላት። ሰላት የራሱ የሆነ አርካን፣ ሸርጥ፣ አተገባበር ሂደት ያለው ነው። ومن ذلك أيضا ከዚሁ ጋር ተመሳሳይ ነጥቦች ናቸው አሁን ማነሳላችሁ። من لم يجد إلا ثوبا نجسا صلى فيه ولا إعادة عليه። ነጃሳ ልብስ ብቻ ያለው ሰው ምንም አማራጭ የለውም። የተነጀሰ ልብስ ነው ያለሽ። ሐይድ ነክቶታል፣ ደም ነክቶታል፣ ሌላ ወይም ነጃሳ ነገር ልብስሽን ነክቶታል። ያ ብቻ ልብስ ነው ያለሽ። እንዴት ታድርጊ? ምን አማራጭ አለሽ? ያው በዛው ነው የምትሰግጂው፣ ወቅቱ የሚጠፋ ከሆነ ማለት ነው። ወቅቱ የሚያመልጥሽ ከሆነ እንጂ እንደ ዑዝር አስቀምጠሽ ሰላት ማሳለፍ የለም። አይ የእኔ ልብስ ነጃሳ ነውና ልጄ ሽንቱን ሸንቶብኛል፣ ነጅሳኛለች፣ ስለዚህ ባለቤቴ ይምጣና የሆነ ነገር አድርጌ ወይም እሱ ልጅቱን ይዞልኝ ይሰግዳለሁ የሚባል ነገር የለም። ልጅቱ እዛው አጠገብሽም ቢሆን እያለቀሰች አስቀምጠሽ ወይም ጎረቤት ጠርተሽ አስይዘሽ ሰላት መስገድ አለብሽ። ይሄ ሁሉ ምንድን ነው? የሶላት ወቅት እንዳያልፍ ነው። እንዳያልፍ ይሄ ነው እኛ እስልምናችን። ሱብሓነላህ። أو كان عليه نجاسة لا يستطيع إزالتها قبل الوقت፣ ወይም ሊያስወግደው የሚገባ ነጃሳ ሊኖርበት ይችላል። በሶላቱ ሰዓት ነበር ማስወገድ የሚችለው፣ ነገር ግን አልቻለም። ያንን ነጃሳ እስከ ማስወገድ ወይ ገላውን መታጠብ ሊሆን ይችላል። አማራጭ የለም፣ ምንም ማድረግ አልቻለም። وكذا الحائض والجنوب إذا لم يستطع الحصول على الماء قبل الخروج الوقت تيمم وصلى። ተየሙም አድርጎ መስገድ ብቻ ነው ያለው አማራጭ። ሐይድም ላይ ያለች ጀናባም ላይ ያለ ሰው ሁለቱን ጀናባውንም ሐይዱንም ታጥቦ ለመስገድ አማራጭ ካጣ ተየሙም አድርጎ መስገድ ነው ያለበት።
አይ ውሃ እስከማገኝ በኋላ እኔ ቀዷ ሰግደዋለሁ የሚባል ነገር የለም። በአንድ ፊቱ ልትወውና ውሃ ሳገኝ ቀዷ አወጣዋለሁ አይሆንም ፈጽሞ። አላሁ አክበር። በዛው ባለንበት ሐል መፍትሄ ነው መፈለግ ያለብን ነው የሚለን ሸሪዓችን። ሌላ ኢንሻአላህ ከእንቅልፍ ጋር ተያይዞ ያለ ነጥብ ነው። لكن إن استيقظ آخر الوقت والماء موجود وهو يعلم أنه إذا اغتسل طلعت الشمس فالصحيح أنه يغتسل ويصلي ولو طلعت الشمس، وهو مذهب الشافعي وأحمد وأبي حنيفة، واختار شيخ الإسلام ابن تيمية رحمه الله። ለምሳሌ አንድ ሰው የሱብሒ መጨረሻ ሰዓት ላይ ነቃ፣ ውሃ አለ። ነገር ግን ገላውን እታጠባለሁ ብሎ ካሰበ ፀሐይ ሊወጣበት ነው። ምን ያደርግ? ይሄ በሁላችንም ሕይወት ያጋጥመናል። ጀናባ ሆነናል። የነቃነው ጎህ ቀዷል፣ ፀሐይ እየወጣች ነው። ወይም ገላችንን ለመታጠብ ወደ ሸዋር ብንገባ ፀሐይ ልትወጣብን ነው። እንዴት እናድርግ? ቶሎ መሬቱን ቸብ አድርገን ተየሙም አድርገን እንስገድ? ፈጽሞ አይቻልም። ምንድን ነው የሚሉት ዑለሞቻችን? فالصحيح أنه يغتسل ويصلي፣ ገላውን ይታጠባል፣ ሰላቱን ይሰግዳል። ፀሐይዋን ብትወጣ ማለት ነው። መዕዙር ነው፣ እንቅልፍ ላይ ስለነበረ ማለት ነው። ይሄ እንግዲህ ኢማሙ ሻፊዒ፣ ኢማሙ አሕመድ እና ኢማሙ አቡ ሐኒፋ የደገፉት ሐሳብ ነው። እንዲያውም واختار شيخ الإسلام ኢብኑ ተይሚያ ይሄን ሐሳብ ነው ታላቁ ዓሊም ኢብኑ ተይሚያ የደገፉት ማለት ነው። ይሄ እንግዲህ አስተሳሰብ ሙኽተሰሩል ፈታዋ አልሚስሪያ ገጽ 43 ላይ የተጠቀሰ ነው። لكن يلاحظ أنه لا ينشغل بشيء إلا بالاغتسال والصلاة። ነገር ግን በዚህ ሰበብ እንግዲህ ያው ከእንቅልፌ ነው የተነሳሁት በማለት ሌላ busy የሚያደርገውን ተግባር መስራት የለበትም። ሽንት ቤት ገብቶ መቀመጥ፣ በአንድ ፊቱ እንግዲህ ግንኙነት ላድርግ፣ ሌላ ሌላ ስራ ውስጥ መግባት የለበትም። በቀጥታ እንደነቃ ገላውን ታጥቦ ሶላትና ሶላቱን ብቻ ነው መስገድ ያለበት። አይ ከእንቅልፍ ነው የነቃሁትና ሚስቴ ጋር መልሼ ተኝቼ ሌላ ነገር ልስራ የሚባል ታሪክ የለም ማለት ነው። በቀጥታ ወደ ትጥበት ገብቶ ሰላቱን ነው መስገድ ያለበት። فإن انشغل بشيء آخر آثم፣ ከሶላት ውጭ ባለ ሌላ ነገር busy ሆኖ ሌላ ስራ ቢሰራ ወንጀለኛ ነው የሚሆነው ማለት ነው። ሌላው እጅግ በጣም ሌላው ትልቅ ነጥብ ነው ኢንሻአላህ አሁንም ማነሳላችሁ በጣም ወሳኝ ነጥብ። إن نسي صلاة ولم يعرف عينها፣ ሶላት ረሳ ሰውየው፣ የሆነ ሶላት እንዳልሰገደ ከአምስት አውቀት ሶላት ያስታውሳል፣ ግን የትኛዋ ሶላት እንደሆነች ማወቅ አልቻለም። ዐስርን ይሁን የረሳው፣ ዙህርን ይሁን መግሪብን ይሁን ዒሻን ይሁን አላወቀም። ግን አንድ ሶላት እንዳልሰገደ ያውቀዋል ውስጡ፣ ልቦናው ሁሌም ይነግረዋል በዚያ ቀን ላይ ማለት ነው። እንዴት ያደርግ? እንዴት ነው የምታደርጊው? ዙህርን ይሁን ዐስርን ይሁን ወይም መግሪብን ወይ ዒሻን ይሁን የትኛውን ሶላት እንደረሳሽ እንዳልሰገድሽ ታስታውሻለሽ። ነገር ግን እንዴት ነው ታዲያ ይህን ሰላት የምታካክሽው? ቀዷኡ እንዴት ነው የሚሆነው ብንል ፈዓላ አቅዋሊን እንግዲህ የተለያዩ ንግግሮች ናቸው የተቀመጡት። ሁለት ወሳኝ ንግግሮች ናቸው የተቀመጡት። አንደኛው አቅዋል عليه أن يقضي خمس صلوات፣ አንደኛው አስተያየት አምስቱንም አውቀት ሰላት መስገድ ነው። በቃ አላወቀውማ፣ ተደነጋገረው። የትኛው ሶላት እንደሆነ ማወቅ ስላልቻለ የግድ ከአምስቱ አንዷ ልትሆን ስለምትችል አምስቱን መስገድ ነው የሚል አስተያየት የሰጡ ዑለሞቻችን አሉ። ሌላው ሁለተኛው ደግሞ የቅዲ صلاة ثنائية وصلاة ثلاثية وصلاة رباعية على اعتبار أنه ينوي فرض الوقت። ሌላው ደግሞ ምንድነው?
ሁለት ረክዓ አንድ ይሰግዳል። ሶስት ረክዓ ሌላ አንድ ይሰግዳል። ሁለት ሶላት ሆነ ማለት ነው። ከአራት ረክዓ ደግሞ አንድ ይሰግድና ሶስት ሶላት ይሰግዳል ማለት ነው አሉ። ከሁለት ረክዓዎች ያው ሱብሒ ብቻ ናት፣ አንድ ይሰግዳል። ከሶስት ረክዓ ያው መግሪብ ብቻ ናት፣ አንድ ይሰግዳል። ከአራት ረክዓዎች ደግሞ ከዙሁር ከዓሱርና ከዒሻ መካከል አንዷ ልትሆን ስለምትችል ከዛ ውስጥ አንዱን ልተካልኝ ትችልኛለች ብሎ አንድ አራት ረክዓ ሶላት ይሰግዳል ማለት ነው። በአጠቃላይ ሶስት ሶላት ይሰግዳል ማለት ነው አሉ። ومعلوم أن الرباعية فرض للثلاثة أوقات، فإن كانت المنسية ظهرا أو عصرا أو عشاء كانت تلك الصلاة الرباعية فرضها። ስለዚህ ይቺ አራት ረክዓ አንድ አራት ረክዓ የሰገዳት ወይ ዙሁር ወይ ዓስር ወይ ዒሻን ከሆነ የረሳው በዚህ ይካካስለታል ማለት ነው አሉ። ሶስት ረክዓ ደግሞ የሚሰግደው ያው ለመግሪብ ነው። وتكون الثنائية للصبح والثلاثية للمغرب والله أعلم ብለው መፍትሄ ሰጥተውበታል ማለት ነው። ምናልባት አራት ረክዓ ካልሆነ ሶስት ረክዓ ከሆነ ሶስቱ ረክዓ ስለሰገደ በዛች ትተካካለች። ሁለት ረክዓ የሱብሒ ከሆነ ደግሞ በሱብሒ ሁለት ረክዓ የሰገዳት በዚያች ቀዳ ልትወጣ ትችልለታለች ብለው በዚህ በሚያምር ሁኔታ ምላሽ ሰጥተውበታል ማለት ነው። ረሒመሁላህ። ዑለሞቻችን ይሄን ያክል ተጨንቀው ተጠበው ስለ እያንዳንዷ ነጥቦቻችን ምላሽ ሰጥተውልናል። አላሁ አክበር፣ አላሁ አክበር። ሌላው ኢንሻአላህ ከዚሁ ከቀዳ አወጣጥ ስነ ስርዓት ላይ ነን አሁንም ያለ ነው። ኢብኑ ተይሚያህ ረሒመሁላህ መጅሙዕ አልፈታዋ ገጽ 22 ገጽ 108 ላይ ምን ይላሉ? إذا ذكر أن عليه فائتة وهو في الخطبة يسمع الخطيب أو لا يسمعه። ሰውየው እንግዲህ የጅሙዓ ሰላትን ኹጥባ እያዳመጠ የሆነ ፋኢታ እንዳለበት አስታወሰ። ያለፈው ሰላት እንዳለ አስታወሰ ማለት ነው። فله أن يقضيها في ذلك الوقت፣ በዚያው ሰዓት ላይ ትናንትና አቅርበነዋል ይህን ጉዳይ፣ ኹጥባው እየተደረገ ተንስቶ ያንን ሰላት መስገድ አለበት። ነገር ግን እዚህ ላይ إذا أمكنه القضاء وإدراك الجمعة፣ ነገር ግን ምንድነው እንደ መስፈርት የሚቀመጠው? ጅሙዓው የማያመልጠው መሆኑን እርግጠኛ መሆን አለበት። ኹጥባውን ጨርሰው ሰላቱን ሊቆሙ ከሆነ ምንም አይነት አማራጭ የለም። ከሰላቱ በኋላ ነው ቀዷውን የሚያወጣው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ፈሊዩሰሊሃ ኢዛ ዘከረሃ ስላሉ ማለት ነው። እንዳስታወሰ ይስገድ ስላሉ የትም ቦታ ቢሆን ሰላቱን ባስታወሰ ጊዜ መስገድ ስላለበት ነው። በል ዛሊከ ዋጅቡን ዐለይሂ ዒንደ ጅምሁር ልዑለማ፣ እንዲያውም ተንስቶ ከዚያ በኹጥባ መካከል መስገድ ግድ ይሆንበታል ብለዋል አብዛኛዎቹ ዑለሞች ማለት ነው። ወአማ ኢዛ ዘከረ ወኸሽየ ፈዋተ ሰላት ልጅሙዓቲ ፈሰሒሁ አነሁ የብድዑ ቢልጅሙዓ፣ ጅሙዓ ያመልጠኛል ብሎ የሚሰጋ ከሆነ ግን ችግር የለውም። በመቀጠል ከጅሙዓው ቀጥሎ ፋኢታውን ያለፈውን ሰላት ይሰግዳል ማለት ነው። ሌላው ቃለ እብኑ ተይሚየተ ረሒመሁላህ ፊ መጅሙዕ ልፈታዋ ገጽ 22 ገጽ 38 ላይ ምን ይላሉ? ይሄ በተለይ ሆን ብለን ሆን ብለን ሶላትን የምናሳልፍ ሰዎች የመጨረሻ ማስጠንቀቂያችን ነው የሚነግሩን ታላቁ ዓሊም ረሒመሁላህ። አላህን እንፍራ ወላሂ። ሆን ብሎ ሶላትን አሳልፎ በኋላ ላይ ቀዷ አጣለሁ የሚል ሰው ከስሯል። አላህ ዘንድ ሶላት የለውም። በስራ ምክንያት እህቴ፣ በማይረባ ብጥስጣሽ ነገር ላንቺ እንኳ ለሕክምና ለማይሆን ብር፣ አላሁ አክበር፣ ለምንም በማይጠቅም ስራ ሶላትሽን የምታሳልፍ እህቴ ሆይ አድምጪ፣ ወላሂ ከስረሻል። ሶላት የማትሰግጂ ከሆነ በረካም የለውም ገንዘብሽ። ሶላትን ሆን ብለሽ በማይጠቅም ነገር የምታሳልፊ ከሆነ ወላሂ ነገ አማም አላህ ትጠይቂያለሽ። ምን ይላሉ? ወመን አኸረሃ አይ ሰላህ لصناعة أو صيد أو خدمة أستاذ። الله أكبر። ለስራ ብሎ፣ ለንግድ ብሎ፣ ለአደን ወይም ሰራተኛ ማለት ነው። ኻዲሞች በተለይ የቤት ሰራተኞች ማዳሞቻችሁን ለመኻደም ብላችሁ እነርሱን ለማገልገል ብላችሁ ሶላታችሁን የምታሳልፉ ሰዎች ይሄ ጥሪ ለእናንተ ነው። ኢብኑ ተይሚያ ረሂመሁላህ፣ ሸይኹል ኢስላም ኢብኑ ተይሚያ ምን ይላሉ? መን አኸረሃ ያዘገያት አሉ። አይ ሰላህ ሰላትን ያዘገየ ሊሰናዓቲን ለስራ አው ሰይዲን ለአደን አው ኺድመቲ ኡስታዚን አለቃውን ኡስታዙን አስተማሪውን ለመኻደም፣ በሌላ አነጋገር ሰራተኛ ማለት ነው። አለቃው በሚያዘው መልኩ አው ገይሪ ዛሊከ ሐታ ተጊበ ሸምስ ፀሐይ እስክትጠልቅ ድረስ ሶላቱን የሚያሳአኽር ሰው የሚያሳልፍ ሰው አሉ። የዕኒ ሶላተ ነሃሪ የቀን ሶላቶችን ዙሁርንም ዐስርንም ማለት ነው። ወጀበት ዑቁበቱ እሱ ላይ ቅጣት ግዴታ ሆኖበታል አሉ። በል የጅቡ ቀትሉሁ እንዲያውም መግደሉ ግዴታ ሆኗል አሉ። ዒንደ ጅምሁር ልዑለማኢ በዕደ አን ዩስተታበ ተውበት እንዲያደርግ እድል ይሰጠውና እምቢ ካለ ይገደል ዘንድ ግድ ሆኗል አሉ። አላሁ አክበር። ይሄን ያክል ከባድ ነገር ነው። ስንቶቻችንን በሶላት ላይ የምንጫወተው? ማዳም ይሄን አዛኛለች፣ ይሄን ካሁን ካሁን ይሄን እንትን ልበለው፣ ይሄንን ማዕድ ቤት ገብተን የምንሰራቸው የምናበሳስላቸው ነገሮች ሊኖሩ ይችላሉ። ቆይ ይሄን አንድ ጊዜ ልጨርስ። አላሁ አክበር። ቆይ ይሄን ሾርባ አንድ ጊዜ እንትን ልበል። አላሁ አክበር። ቆይ አላህ ይሄ ቆይ አደጋ አለው። ቆይ ይሄን አድርጌው ይሄን ሰርቼው፣ ይሄ ለሶላት ቅድመ ሁኔታ ሊሆን አይገባም። ሶላቱን ከሰገድሽ በኋላ ነው ሁሉም ነገር። በቃ ሁሉንም ጥፍትፍት አድርጊው። ቴሌቪዥኑንም አጥፊው፣ ሞባይሉንም አጥፊው፣ ጅንጀናውን ባለበት ይቁም። አላሁ አክበር። ከመንገድም መቅረት አለብን። ራሱ አንድ መንገድ ስታስቢ ለሶላት ይሆናል አይሆንም፣ ይሄ የመጀመሪያ ስራ ነው። ምን ትሄጅበት ሀገር ለእኔ መስገጃ ይኖረዋል አይኖረውም? የሆነ ገጠር እኮ ሄደን መስገጃ የማናገኝበት ሁኔታ አለ። ፖርሳ ይዘናል፣ የማይረባ ሞዴሱ ምኑ ምኑ ቅባቱ ክሬሙ የማይጠቅመው ነገር ተሸክመነዋል። የሰላት መስገጃ ግን የለም። እዚያ እንደገና ሀገር እናስቸግራለን፣ ሰውን እንፈትናለን፣ ራቁታችንን ሆነን ሰላት የሰገድን እየመሰልን። ይህ እኮ ምን ያክል ሰላት ላይ careless ኦች እንደሆን ነው የሚያሳየው። ስለዚህ ለማዳም ፓስቲኒ ብለን ሰላት የምናሳልፍ ሰዎች ነገ አማም አላህ ያስጠይቀናል ማለት ነው። ሐታ በዱንያ ላይ እንኳ ዑለሞች እንደሚሉት የሞት ፍርድ አለበት ነው የሚሉት። ሰላት ከባድ ከባድ ዒባዳ። አላሁ አክበር። ሰላታችንን በአግባቡ እንስገድ። እንግዲህ ቀዳ አወጣጥ ላይ ያለው እስልምና ያስቀመጠው አሕካም በዚህ አይነት መልኩ ነው የተቀመጠው። እኛ የምንተገብረው ሌላ፣ ኪታቡ ሸሪዓው የሚለው ሌላ። ሱብሓነላህ። ዝም ብሎ ጃሂሉ ሁላ ከመሬት እየተነሳ ችግር የለውም ቀዳ አውጣ ይላል ያለምንም ምክንያት። ተሽሪዕ እኮ የአላህና የረሱል ሰለላሁ ዐለይሂ ወሰለም ሸሪዓውን የመደንገግ ስልጣን የአላህ ነው። ከዚያም ደግሞ ነቢዩ ዐለይሂ ሰላቱ ወሰላም አላህ ባዘዛቸው መሰረት ዲኑን በተረዱት መሰረት ህግን ይደነግጋሉ። አለበለዚያ ሱብሓነላህ ለራሱ ጥቅም ያደረ ሆዳም እንዲህ ነው እንዲህ ነው እያለ ዲኑን የሚያበላሽበት ሁኔታ በየገጠሩ በየከተማው እያየን ነው። ሰላት ላይ ወላሂ በር የለም፣ መግቢያ የለም። ለቀልድ ለጨዋታ ወላሂ በር የለም እህቶቼ። ሰላቱ ላይ የቀለደ ኡማ ያው አይኑ የጠፋ ኡማ ነው ብለናል። አላህ በሶላቶቻችን ላይ ሁሌም ጠንካራ የምንሆን አላህ ያድርገን። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ሃዛ ወላሁ አዕለም።